ሰላም ሰላም፣ እንዴት ናችሁ? ያው ጠፍቼ ነበረ፣ እንደገና አሁንም ተመልሻለሁ። ዛሬ ለልጆቼ chicken nugget ቤት ውስጥ ነው የምሰራላቸው ከሆነ ጊዜ በኋላ። ምክንያቱም ያው የ frozen የሆነ ነገር በአጠቃላይ ሱፐር ማርኬት የሚገዛ even የ baby food በጠቅላላ ጥሩ እንዳልሆነ ስለተረዳሁኝ የበለጠ የምግብ ንጥረ ነገር እንዲኖረው ለልጆቼ ቤት ውስጥ chicken breast ገዝቼ ሰራሁት አለ። ምን ምን እንደከተትኩበት ነው የምነግራችሁ ingredient ኡን እንጂ አሰራሩን demonstrate አላረግላችሁም። Anyways፣ እኔ የከተትኩትን ነገር መክተት አይጠበቅባችሁም። ዋናው ላስተላለፍ የፈለግኩት ነገር ለልጆቻችሁ እንደ junk food ሁሉ የ frozen food ም አትስጧቸው፣ የ baby food ም አትስጧቸው። ምክንያቱም almost nutrition ኑ የሞተ፣ ምንም nutrition value የሌለው ነገር ነው የሚያገኙት። ከዛም በተጨማሪ የሚጨምሩበት እንዲቆይ፣ ይሄ shelf age ኡ እንዲቆይ፣ ረዥም ጊዜ እንዲቀመጥላቸው shelf ላይ የተለያየ ነገር የሚጨምሩበት ኬሚካልም አለ። ስለዚህ ምንም nutrition ካለማግኘታቸው በተጨማሪ ልጆቻችን የሚጎዳ ነገር ሊጠቀሙ ማለት ያለበት ኬሚካል ሊጎዳቸውም ስለሚችል ያንንም እናስወግዳለን ማለት ነው ቤት በመስራት። ስለዚህ እኔ chicken nugget ኤን አሁን የሰራሁት ምን ምን በማድረግ መሰላችሁ? በዋናነት chicken breast ተጠቅሜያለሁ። ግማሽ ኪሎ chicken breast፣ እንደገና organ meat በጣም ጥሩ ስለሆነ እነዚህ ጉበት፣ ኩላሊት፣ የተለያየ ነገር፣ ጉበት ትንሽ ማለት ኃይለኛ ስለሆነ እንትኑ ቶሎ feel እናደርገዋለን ስንበላው። ስለዚህ ለልጆቼም እንዳይከብዳቸው ትንሽ የጉበት ጨምሬበታለሁ። ምን ያህል እንደሆነ ለግማሽ ኪሎ ምን ያህል እኔ እንደጨመርኩ እነግራችኋለሁ። እናንተ እንደ ራሳችሁ እናትነት sense ኣችሁን ተጠቅማችሁ ትሰራላችሁ። ሌላ የተለያዩ እነሱ በቀጥታ የማይበሉልኝን ነገር ለምሳሌ avocado fruit አይበሉልኝም። ስለዚህ አቮካዶ ጨምሬበታለሁ። ሰሊጥ seed፣ የ pumpkin seed፣ sunflower seed፣ pumpkin ማለት የዱባ ፍሬ ማለት ነው። እሱን እንደገና sunflower ሱፍ የምንለው እኛ፣ እንደ ጨው የተጠቀምኩት ማጂ፣ ምክንያቱም ማጂ አዮዲንም ስላለው iodine በ supplement ምን ስለማልሰጣቸው አዮዲን እንዲያገኙ ወይ ደግሞ fish ም ብዙ አንበላም እኛ ቤት፣ ለዛ ነው። Black pepper እንደ ቅመም ተጨምሬያለሁ። Parsley እና coriander ሁሌ እኔ ከትፌ freezer ስለማስቀምጥ እሱን የተወሰነ parsley እና coriander፣ garlic እና ginger ም ቀላቅዬ ከትፌ ሁሌ ስለማስቀምጥ freezer ኤ ውስጥ እሱን የተወሰነ ጨምሬ ነው የሰራሁላቸው። ከዛ እንደዚህ አሁን እንደምታዩት በእንደዚህ በእንደዚህ አድርጌ freeze ውስጥ ከተትኩት ወደ አምስት ስድስት ሳህን ነው። ከዛ በኋላ ከተወሰነ ሰዓት በኋላ ይደርቃል። ይህንን ሰብስባችሁ አንድ ላስቲክ ውስጥ አስቀምጣችሁ በምትፈልጉ ሰዓት የምትፈልጉትን መጠን እያወጣችሁ መጥበስ ማለት ነው። በጣም ቆንጆ ነው። በጣም taste ኡን ይወዱታል። ትላንት ሰርቼላቸው ነበረ። ያው shape ማውጫ ደግሞ shape ከፈለጋችሁ የተለያየ የራሳችሁን creativity መጠቀም ትችላላችሁ። እኔ ዝም ብዬ ነው የሰራሁት እና በጣም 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 የተሻለ taste ም ሆነ nutrition value በተለይ የማይገናኝ ነው እና ልጆቻችሁን በዚህ መልኩ treat ማድረግ ትችላላችሁ። Share ባረግ ጥሩ ነው፣ ሌሎችንም motivate ያደርጋል ብዬ ስላሰብኩ ነው። በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye ቻው።